ብታምኑም ባታምኑም በዓለማችን እጅግ የበዙ ከስራቸውና ከአቅማቸው በላይ ረብጣ ገንዘብ ይዘው ምንጩ በማይታወቅ ሀብት ተወጥረው የሚኖሩ በርካታ ሚሊዮነርና ቢሊዮነር ባለጠጎች አሉ። እነዚህ ሰዎች ለሳጥናኤል አምልኳዊ ትእዛዝ ራሳቸውን እያስገዙ ለጥልቁ የጨለማው ንጉሳቸው በመታመን ከጥንት ጀምሮ ለዓይንና ለጆሮ የሚከብዱ ነውሮችን ሲፈጽሙ የኖሩ በአስማታዊ ኃይል የተተበተቡ ፍጡራን ናቸው። ከኒህ ከሳጥናኤል ዘሮች ለምድራዊ የሥጋ ድሎት ሲሉ በአስማትና በጥንቆላ ራሳቸውን ካስገዙ ዛሬም የሥጋና የትውልድ ስቃይን እየፈጠሩ ካሉ የርኩስ መንፈስ ምርኮኞች መካከል አንደኞቹ በእኩለ ሌሊት ራሳቸውን ወደ አውሬነት እየለወጡ የሚኖሩት የሰው ጅቦች ወይም werewolf ኦች ናቸው። ሰላም፣ ሸጋዋ ቲዩብ ላይ ትገኛላችሁ። እነሆ የተደበቀን የተረሳን እውነትና ታሪክን በርብረን ከ New World Encyclopedia፣ ከ Oxford English፣ ከሳጥናኤል ጎል በኢትዮጵያና ከተለያዩ ታማኝ ድረገጾች ያቀናበርናቸውን ተረት የሚመስሉ ነገር ግን ለሚያምኑ ሁሉ እውነት የሆኑ ሐቂቃዎችን ዛሬ ወደ እናንተ ክቡራን አድማጭና ተመልካቾቻችን ይዘን መጥተናል። እነሆ መልካም ቆይታ ከፕሮግራማችን ጋር። Werewolf የሚለው ቃሉ በራሱ ተገጣጥሞ ከተፈጠረ ረጅም ጊዜ ያስቆጠረ ሲሆን ቃሉም የጥንት እንግሊዝኛ ቃል እንደሆነ መረጃዎች ይጠቁማሉ። ተመራማሪዎቹ አክለው werewolf የሚለው ቃል ከጀርመን ወደ እንግሊዝኛ የተወረሰ ሳይሆን እንደማይቀር ይናገራሉ። Werewolf ኦች ወይም የሰው ጅቦች እጅግ ጥንታዊ መዛግብት ላይ ተጽፈው ባይገኙ የውሸት ፈጠራ ናቸው ብለን እርግጠኛ እንሆን ነበር። ነገር ግን እነዚህ ለሀብተ ንዋይ ሲሉ ራሳቸውንም ዘሮቻቸውንም የበከሉ ፍጡራን ከክርስቶስ ልደት በፊት በተጻፉ ታሪኮች፣ ግጥሞችና የፍልስፍና መጽሐፎች ውስጥ በስፋት ተገልጸዋል። እነዚህ ፍጥረታት በጥንታዊ ግሪክና የሮም ግዛት ውስጥ ለበርካታ ዓመታትም ኖረዋል። ከዚህ በተጨማሪም በጥንታዊ የሰው ዝርያ ጥናት አጥኚዎች ዘንድ werewolf ኦች ወይም የሰው ጅቦች መኖራቸው ተመዝግቧል። እነዚህ ፍጥረታት ከሰው ወደ አውሬነት እንደሚቀየሩ የተለያዩ የሃይማኖት መጽሐፍት ይናገራሉ። የታሪክና የማህበረሰብ ጥናቶች ደግሞ እንደ መደበኛና የተለመደ የሆኑ ማህበረሰብ አካላት፣ ባህል፣ ሃይማኖትና ታሪክ አድርገው መዝግበውታል። ዕውቁ የታሪክ ተመራማሪ ወይም የታሪክ አባት፣ the father of history የተባለው ሄሮዶተስ በጉዞ ያጋጠመውን ሲያስነብብ ኑዌሪ የተባሉ ዘላን የሆኑ ጎሳዎች አስማታዊ ድርጊት የሚያሳዩ ከሰው ዘር ወደ አውሬነት ራሳቸውን ቀይረው በዓመት ውስጥ ለብዙ ቀናት አውሬ ሆነው መኖር የሚችሉ ፍጡራን ናቸው ሲል ሄሮዶተስ መዝግቧቸዋል። እነዚህ ጎሳዎች በአሁኗ ሩሲያ ተብሎ በሚጠራው ግዛት ውስጥ የሚገኙ ናቸው ሲል ይገልጻቸዋል። ታላላቅ የሚባሉ የጥንት ልቦለድና የመድረክ ተውኔት መጽሐፍት እንዲሁም አሁን ባለንበት ዘመን በሚሰሩ የ horror ፊልሞች ውስጥ እነዚህ ግማሽ ሰውና ግማሽ አውሬ ፍጡራን እንደ አንድ ገጸ ባህሪ ተወስደው ለበርካታ ጊዜያት ለተመልካች መቅረባቸው ይታወቃል። ከዚህ በተጨማሪም በመጽሐፍ ቅዱስ ውስጥ ተኩላ የሰው ልጅ ጠላት ሆኖ በመጥፎ ባህሪ ምሳሌ ሆኖ መገለጹ ይታወቃል። በማቴዎስ ወንጌል ቁጥር 10 እስከ 16 ላይ በተኩላዎች መሃል እንደ በግ አድርጌ እከተልሃለሁ ብሎ ተጽፏል። በጉ ጻድቅ ሲሆን ተኩላዎቹ ደግሞ የበጉ ተቃራኒ ሆነው ይታያል። በሌሎችም ድርሳናት ላይ ተኩላ የመጥፎ ባህሪ ሆኖ ተጠቅሷል። የተለያዩ ምሁራንና ተመራማሪዎች የሰዎች ወደ አውሬነት መቀየር መጀመሪያ የሚነሳው ራሳቸው ሰዎቹ ከነበራቸው አውሬያዊ ባህሪ እንደሆነ ይናገራሉ። Summer 39 የተባለው አንድ መዝገብ በገጽ 65 ላይ ስለነዚህ ፍጡራን መለያ ባህሪ በዝርዝር ሲናገር እንዲህ ይላል። Werewolf ወይም የሰው ጅቦች ቆዳቸው እጅግ የገረጣ፣ ዓይናቸው የደረቀና ምላሳቸው ላይ ምንም አይነት እርጥበት የማይታይ በጣም የተጠሙ ናቸው። የረሃብ ጥንካሬን ፈጽሞ የማይቋቋሙ ናቸው። ፍጥነታቸው ለዓይን የሚያዳግት፣ ብልጠታቸው ፈጽሞ የማይገመት ሲሆን የሞት ደመናን ይዘው የሚንቀሳቀሱ ሚስጥራዊ ክስተቶች ናቸው ሲል ይገልጻቸዋል። የሃይማኖት መጽሐፍትና የሃይማኖት ተቋማት እንዲሁም የሰው ጅብ ጥናት አጥኚዎች እንደሚያሳዩትና በጥናታቸው እንደደረሱበት ከሆነ እነዚህ ሰዎች ከሰው ወደ አስፈሪ አውሬነት የሚቀየሩት ጨረቃ ሙሉ ክብ ሆና በምትታይበት ጊዜያቶች ነው። በእነዚህ ጊዜያት እነዚህ የሰው ጅቦች ወይም werewolf የተባሉት ወደ አውሬነት ከመቀየራቸው በፊት እንግዳ የሆነ የባህሪ ለውጥና የአደገኝነት ባህሪን ያሳያሉ። ይህንንም ባህሪ የሚፈጥርባቸው የጨረቃ ስበት በአእምሯቸው ላይ የሚፈጥረው ተጽዕኖአዊ መረበሽን ተከትሎ ነው። በእርግጥም ጨረቃ ድፍን ወይም ክብ ሆና ጎልታ በምትታይባቸው ጊዜያቶች በየትኛውም የተፈጥሮና የሰው ዘር ላይ የአስተሳሰብና የባህሪ ለውጥ ይታያል። የተፈጥሮ ጥናት ተመራማሪዎች እንዳረጋገጡት ጨረቃ ሙሉ በምትሆንበት ጊዜያት በባህር ላይ አደጋና ማዕበል ስለሚበዛ የሚጠፉ መርከቦችና ሰዎች እንደሚበዙ ይናገራሉ። በሰዎች ቅሪተ አካል ላይ ምርምር የሚያደርጉ ባለሙያዎች እነዚህ የሰው ስጋ በል ፍጡራን እምነታቸው ወይም cannibalism የሰው ስጋ እንዲበሉ የሚያደርጋቸው ሲሆን ከመካከላቸውም ወደ ተኩላና ወደ ጅብ የሚለወጡ ሰዎች እንደነበሩ ገልጸዋል። ይህም ከሰው ወደ አውሬ መቀየር ባህሪያቸው ከልጅ ልጅ እየተዛመተና እየተላለፈ መቆየቱን ያስረዳሉ። ለመሆኑ ስንት አይነት werewolf ወይም የሰው ጅቦች አሉ? New World Encyclopedia ስለ እነዚህ ፍጥረታት አይነቶች ላይ እንዲህ ይላል። ሁለት አይነት werewolf ኦች አሉ። አንደኛው በፈቃደኝነት ራሳቸውን የሚቀይሩ ናቸው። ሁለተኞቹ ደግሞ ሳይፈቅዱ ባለፉት ዘራቸው ተገደው የሚቀየሩ ናቸው። የመጀመሪያዎቹ ፈልገው የሚቀየሩት በተለየ መንገድ ሲሆን ይኸውም በመጀመሪያ የሰውነት ቆዳቸውን በመግፈፍ ሙሉ በሙሉ አሊያም በቀበቶ መታጠቂያቸው ዙሪያ የተኩላን ቆዳ በማጥለቅና በማልበስ፣ ማንኛውም ተኩላ የተረገጠውን አፈር በመፈለግ በዛ ቦታ ውሃ በመጠጣት፣ ቀጥሎም የተኩላውን ጭንቅላት በመቁረጥ አንጎሉን ወይም አእምሮን በመብላት ከሰው ወደሚፈልጉት አውሬ መሸጋገር እንደሚችሉ የአላስ ማግነስ ጽሑፍ ያስነብባል። ጨምሮም የመጨረሻውን ሽግግር ለማድረግ አስማታዊ እገዛዎችን እንደሚጠቀሙ ተጽፏል። በ16ኛው መቶ ክፍለ ዘመን በፈረንሳይ cannibalism እና በፈቃደኝነት ወደ አውሬነት መቀየር ተስፋፍቶ የነበረ ሲሆን የንጹህ ሰዎች ግድያና ስጋቸው በአውሬ የተበሉ የሰዎች አካል በየቦታው መገኘት ተበራክቶ ነበር። መርማሪዎችና ምስክሮች እንደሚጠቁሙት በመደበኛ ሰዎች ሊደርስ የማይችል ጥፋት በተለዩ ፍጥረታት እንደደረሰ የሚናገሩ በቲዮቶኒካና በስሎቮኒካ ሀገር የሚገኙ ራስን ከሰው ወደ እንስሳ የመቀየር ክፉ የ666ን ጥበብ የሚማሩ ተማሪዎች ተናግረዋል። እስኪ ከነዚህ ስጋ በል የሰው ጅብ ፍጡራን ከተከሰቱ ዘግናኝ ታሪኮች ውስጥ የአንዲት እናትን ታሪካዊ ክስተትን እናንሳ። በአርሜኒያ ግዛት የምትኖር አንድ ሴት በምትኖርበት ግዛት ውስጥ ፈጽሞ የተከለከለና እጅግ የከበደ ከሞት በላይ ቅጣት የሚያሰጥ ወንጀልን ከብዙ ዓመታት በኋላ ትፈጽማለች። ይህችም ሴት በዚህ አጠቃላይ የግዛቱን ነዋሪ ባስቆጣው ወንጀሏ እጅግ ከባድ የሆነ ፍርድ ይፈረድባታል። ወዲያው የ werewolf ወይም የሰው ጅብ ጠቢባን የተለመደ አጋንንታዊ መተታቸውን በዚች ወንጀለኛ ሴት ላይ መስራት ይጀምራሉ። በዚህም መሰረት ሴትዮዋን የተኩላ ቆዳ ካለበሷት በኋላ ለ7 ዓመት ያክል ከወገቧ በታች ሰው፣ ከወገቧ በላይ ደግሞ ተኩላ እንድትሆን ይፈርዱባታል። ቀጥሎም የሚደረገውን ሁሉ የአስማትና የመተት ተግባራቸውን አከናውነው ሴትዮዋ በልጆቿ ፊት ወደ አውሬነት ተቀይራ የገዛ ልጆቿን እንድትበላ ያደርጓታል። ከዚህ ዘግናኝ ፍርድ በኋላ እነዚህ የ werewolf መተተኞች በሚቀጥለው ቀን ይህችኑ ሴት ወደ ነበረችበት ሰዋዊ ባህሪዋ እንድትመለስ ያደርጓታል። ራሻውያን በ December 24 የሚወለድ ሕፃን werewolf የመሆን እድሉ ከፍተኛ ነው። በዚህ ቀን የሚወለዱ ሁሉም werewolf ኦች ናቸው ብሎ ያምናሉ። አሊያም ሁለት werewolf የሆኑ ባልና ሚስት የሚወልዱት ሕፃን werewolf እንደሆነ ያለ ጥርጥር ያምናሉ። ለመሆኑ እነዚህ ፍጥረታት ወደ ነበሩበት ሰውነታቸው ለመመለስ ምን አይነት ተግባራትን ያከናውናሉ? አንዳንድ werewolf ኦች ከብዙዎቹ ተለይተው ሰናይ ጸባይ ይኖራቸዋል። አውሬ በመሆናቸውም የስቃይ ስሜት እንጂ እንደ ሌሎቹ የአሸናፊነት ስሜት አይሰማቸውም። ስለዚህ ራሳቸውን ከዚህ አይነት ከተቀጠለባቸው የአውሬ አካልና ባህሪ መላቀቅ ይፈልጋሉ። ለመላቀቅም ሲሉ ለበርካታ ዓመታት በአንድ ቦታ ተንበርክኮ ይቆያሉ። ቀጥሎም ከውስጣቸው ሶስት ጠብታ ደም ያፈሳሉ። ከዚያም ሰውነታቸው ላይ የመስቀል ቅርጽ ያስቀምጣሉ። እንደገናም በክርስትና ስማቸው ሶስት ጊዜ ያማትቡና ሲጨርሱ ወደ መጀመሪያ የሰውነት ባህሪና አካላቸው ይመለሳሉ። በዚህ ለዘመናት በቆየው ድብቅ የሳጥናኤል የርኩሰት አምልኮና መንፈሳዊ ተግባር ውስጥ በራሳቸው ፍቃድ የገቡ፣ ለገንዘብና ለእውቅና ሲሉ ሰውነታቸውን አሳልፈው የሰጡ፣ ለልዑላቸው የበርካታ ሕፃናትን ደም የሚገብሩ የ666 የጨለማው ኃይላት ሚስጥራዊ ሰዎች እንዳሉ እነዚህ ዓለም ያደነቃቸው በምድራዊ የሳይንስ ጥበብ ቀመርም እጅግ የመጠቁ ሰዎችን ፍስሐ አያዜ በሳጥናኤል ጎል በኢትዮጵያ መጽሐፍ ውስጥ በዝርዝር አስቀምጧቸዋል። እነዚህ ሳይንቲስቶችም የልዑላቸውን የደም ግብር ከሰው ዓይን ለመሰወር ሲሉ werewolf ኦች ወይም ስለ የሰው ጅቦች እንዲህ የሚል አሉታዊ መልስን ያስቀምጣሉ። እነዚህ የሰው ጅቦች በሳይንስ ለማረጋገጥ ተሞክሮ የተለያዩ የሰው አይነቶችን ማለትም ተፈጥሯቸው በፀጉር የተሸፈኑና በባህሪያቸው አደገኛ የሆኑ ሰዎችን ወስደን ጥናት አድርገን የደረስንበት ነገር ቢኖር እነዚህ ሰዎች ወደ አውሬነት የሚቀርብ ምንም አይነት ፍንጭ ማግኘት አልቻልንም። ነገር ግን አእምሯቸው በ illusion ወይም በአእምሮ ህመም እንደተጠቁና ይህ በሽታ ደግሞ ያልሆነና ያልተከሰተ ነገር አእምሯቸው ላይ እየተፈጠረ እንደሚያሳያቸው ደርሰንበታል። ታማሚዎቹ ራሳቸውን እንደ አውሬ አድርገው በመውሰዳቸው የአካባቢው ሰው በዚያው አይነት ተርጉሟቸው ተቀብሏቸው እንጂ ወደ አውሬነት ወይም ወደ ሌላ እንስሳ የሚቀየሩበት ምንም አይነት መንገድን አላገኘንም። ክቡራን የዚህ የሸጋዋ ቲዩብ አድማጭና ተመልካቾች፣ ምድራችን በውስጧ ከደበቀቻቸው ሚስጥራት መካከል ስለ werewolf ኦች ወይም በተለምዶ ሲነገር በምንሰማው የሰው ጅብ ምንነት ላይ ያሰናዳነው ዝግጅት ይህን ይመስል ነበረ። ፕሮግራማችንን ከወደዱት subscribe እና share በማድረግ ለሌሎች አጋሩ። እስካሁን ለነበረን ቆይታ ከልብ እናመሰግናለን። ሰላም።